መገናኛ ብዙኃን በአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ውስጥ ያላቸው ሚና የማይተካ መሆኑ እሙን ነው። ታዲያ እነዚህ የመረጃ ምንጭ የሆኑና ለሰው ልጆች ማህበራዊ ልማትና ሁለንተናዊ እድገት ጉልህ ሚና ያላቸውን የመገናኛ ብዙኃን ሚዲያ ለሀገር የሚል ሀሳብ ያለው የእውቅና መርሃ ግብርን የመንግስት ኮሙኒኬሽን አገልግሎት አዘጋጅቶላቸዋል።
የመገናኛ ብዙኃን ፖሊሲዎችን በመመርመር፣ ሙስናና ብልሹ አሰራሮችን በማጋለጥ እና ፍትህ እንዲሰፍን በመንግስትና በህዝቡ፣ በህዝቡና የፖለቲካ ዓላማን ይዘው በሚንቀሳቀሱ ኃይሎች መካከል አገናኝ ድልድይ በመሆን በዲሞክራሲያዊ ስርዓት ግንባታ ሂደት ወሳኝ ሚናን ይጫወታሉ። የውይይት ባህል እንዲዳብር የሀሳብ መለዋወጫ መድረክ ሆኖ አዎንታዊ ተጽዕኖችን በመፍጠር ህብረተሰቡ ዲሞክራሲያዊ ውሳኔዎችን ለመወሰን የሚያስችል ሰላማዊ የፖለቲካ ድባብ እንዲፈጠር ያደርጋሉ። በአጠቃላይም ለሰው ልጆች ማህበራዊ ልማትና ሁለንተናዊ ብልጽግና ቁልፍ ሚናን ይጫወታሉ። በሀገሪቷ ሕግ መሰረት ተመዝግቦ ባለፉት 2 ዓመታት ሕግና ስርዓትን ጠብቆ የሰሩ፣ ስርጭት ከጀመሩ ቢያንስ 2 ዓመት የሞላቸው፣ በይዘት ደረጃ በማህበራዊ፣ ኢኮኖሚያዊ፣ በፖለቲካና በዲፕሎማሲያዊ ጉዳዮች ላይ ትኩረት አድርጎ የሚሰሩና የምዘናውን ቅድመ ሁኔታ ያሟሉ የአገር ውስጥ የመገናኛ ብዙኃን ተቋማት ከመስፈርቶቹ አኳያ እንዲመዘኑ ተደርጓል።
ታዲያ የመንግስት ኮሙኒኬሽን አገልግሎት ካዘጋጀውና 69 የመገናኛ ብዙኃን ተቋማት እንዲወዳደሩ በተደረገበት የእውቅና ሂደትም 11ዱ መስፈርቱን አሟልተው እውቅና ማግኘት ችለዋል። ከ11ዱ የመገናኛ ብዙኃን መካከል እውቅናን ያገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰም ይህ ሽልማት ኢቢሲ ብሔራዊ ጥቅምን ባስቀደመ መልኩ የሚሰራውን ስራ አጠናክሮ እንዲቀጥል የሚያበረታታው ነው ብለዋል።
እነዚህ ሚዲያዎች በተቀመጠው መመዘኛ መሰረት ነው ይህንን።
በቅድሚያ እንደዚህ አይነት በሚዲያ ዘርፍ ላይ ሚዲያዎች ለሀገር በሚኖራቸው አበርክቶ ላይ የተመሰረተ ዳሰሳ ተደርጎ፣ ባለሙያዎች ተሳትፎበት ጥናት ተደርጎ በዚህ መንገድ እውቅና መሰጠት መጀመሩ ያልተለመደ ነገር ነው። በሀገራችን ጠቅላይ ሚኒስትር ደረጃ ነው ይሄን እውቅና ያገኘ ነው። ይሄ ለእኛ እንደ ተጨማሪ assignment፣ እንደ ተጨማሪ የቤት ስራ የምንወስደው ነው። ይሄ እንግዲህ አጠቃላይ ኢቢሲ አሁን ላይ ከያዘው ተቋማዊ ሪፎርም አንጻር በተለይ ይዘት ላይ ለምንሰራቸው ስራዎች ብሔራዊ ጥቅምን ያስቀደመ፣ ኢትዮጵያዊነትን ያስቀደመ፣ ህብረ ብሔራዊ አንድነትን በሚያጠናክር ስራዎች ላይ እንድናተኩር የበለጠ የሚያሳስብ፣ የበለጠ የሚያበረታታ ሽልማት ነው። ለእኛ ሽግግር ላይ፣ ለውጥ ላይ ባለንበት ጊዜ ያገኘነው እውቅና ስለሆነ እጅግ በጣም ደስተኛ ነን።
ብሔራዊ ጥቅምን በማስጠበቅ ሂደት ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የነበረው ሚና የማይተካ ስለመሆኑም አቶ ጌትነት ታደሰ አንስተዋል።
አንድ ጊዜ ባካችሁ ሞራል ስጡልን ለውጭ ጉዳይ ሚኒስትር ዶክተር አብይ አህመድ የዕለቱን መልእክታቸውን።
የትኛውም ዓለም ላይ ያሉ ሚዲያዎች፣ ግዙፍ የምንላቸው ሚዲያዎች፣ በጣም አደጉ የምንላቸው ሀገራት ሚዲያዎቻቸው የሀገራቸውን ብሔራዊ ጥቅም በማስጠበቅ ረገድ እንዴት እንደሚሰሩ ይታወቃል። ስለዚህ አንዱ የስነ ልቦና ከፍታ፣ አንዱ የህዝቦችን መቀራረብ፣ አንዱ ህብረ ብሔራዊነትን በማጠናከር ሂደት፣ ብሔራዊ አርበኝነትን በመፍጠር ሂደት ውስጥ ሚዲያው በጣም ትልቅ role ነው ያለው፣ ትልቅ ሚና ነው ያለው። ስለዚህ እንደ ኢቢሲ አይነት ተቋማት ባለፉት ጊዜያት የማይተካ ሚና የነበራቸው ናቸው። ሚዲያ ሲባል ስለ ነጻነት ብቻ ነው የምናወራው። በብሔራዊ ጥቅም ጉዳይ ላይ፣ በህዝቦች አንድነት ጉዳይ ላይ፣ በህብረ ብሔራዊነታችን ጉዳይ ላይ፣ በኢትዮጵያን ጉዳይ ላይ ሚዲያ ቀጥ ያለ አቋም ሊኖረው ይገባል ማለት ነው። ስለዚህ ነጻነትና ኃላፊነትን ባገናዘበ መንገድ ሊሰራ ይገባል ነው።
የመገናኛ ብዙኃን ተቋማት በኢትዮጵያ ብሔራዊ ጥቅም ላይ የተመሰረቱ ስራዎችን አሁን ካለው በላይ አጠናክረው ሊሰሩበት እንደሚገባም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ገልጸዋል።
የሚዲያ ዘርፍ የሀገራችንን የፖለቲካ፣ የኢኮኖሚና ማህበራዊ ስብራቶች በመጠገን በኩል የሚጠበቅበትን ያህል እንኳን ባይሆን ጉልህ ሊባሉ የሚችል ድርሻ ተጫውቷል። ሁሉም የሀገራችን ሚዲያዎች የኢትዮጵያን ስኬቶች የማስተጋባት ስራ አጠናክሮ እንዲቀጥሉ፣ እስክሪብቶቻችን፣ ካሜራዎቻችን እና ማይክሮፎኖቻችን ሁሉ ለኢትዮጵያ ብሔራዊ ጥቅም፣ ለብሔራዊ ወንድማማችና ብሔራዊነት፣ ለሰላም ግንባታ፣ ድህነትና ኋላ ቀርነትን በመቅረፍ ብልጽግናን እውን ለማድረግ ለሚደረገው ጥረት የለውጥ መሳሪያዎች ሆኖ ትጋታቸውን እንዲያጠናክሩ እጠይቃለሁ።
ይህ በመንግስት ኮሙኒኬሽን አገልግሎት በሀገር አቀፍ ደረጃ የተዘጋጀው የመገናኛ ብዙኃንን እውቅና የመስጠት ሂደትም የመጀመሪያው ነው።